በማርያም አበድሩኝ። እግዚአብሔርን እንዴት ባለ ቃል ነው የምታመሰግኑት? ምን እያላችሁ ነው እግዚአብሔርን የምታመሰግኑት? የምሕረቱንና የይቅርታውን ነገር ባሰባችሁ ጊዜ፣ የፍቅሩንና የመውደዱን ነገር ባሰባችሁ ጊዜ፣ የመታገሱንና የመሸከሙን ነገር ባሰባችሁ ጊዜ፣ ያለ መቆጣቱንና ያለ መበቀሉን ነገር ባሰባችሁ ጊዜ፣ ቆይ ምን እያላችሁ ነው እግዚአብሔርን የምታመሰግኑት? ለእናንተና ለልጆቻችሁ በዙሪያዎቻችሁ ላሉ ሰዎች ስለተሰጣቸው ጤና ባሰባችሁ ጊዜ ምን እያላችሁ ነው እግዚአብሔርን የምታመሰግኑት? አያልፍም ያላችሁት ቀን ባሳለፈላችሁ ጊዜ፣ የከበዳችሁን ባቀለለላችሁ ጊዜ፣ እንዴት ይሆንልኛል ያላችሁት ነገር ሆኖላችሁ ባያችሁት ጊዜ ምን እያላችሁ ነው እግዚአብሔርን የምታመሰግኑት? በልጆች የመባረክ ነገር፣ በልጆች የመደሰት ሐሳብ ባሰባችሁ ጊዜ ምን እያላችሁ ነው እግዚአብሔርን የምታመሰግኑት? የእርዳታውን ነገር፣ ለእናንተ የማድላቱን ነገር፣ ያገዛችሁን ነገር ሁሉ ባሰባችሁ ጊዜ ምን እያላችሁ ነው እግዚአብሔርን የምታመሰግኑት? ስለ እግዚአብሔር ባሰብኩ ጊዜ እንዴት ብዬ ማመስገን እንዳለብኝ አስብና እቸገራለሁ። እንዴት ብዬ፣ ምን አድርጌ፣ ምን ቃል አውጥቼ ባመሰግን አንጀቴ እንደሚርስ አላውቅም። በማርያም ቃላት አበድሩ። ስለ እግዚአብሔር ምስጋናን አበድሩ፣ አኮቴትን አበድሩ፣ ውዳሴን አበድሩ። እግዚአብሔርን እንደሚገባ አመሰግን ዘንድ፣ አመስግኜውም ደስ ይለኝ ዘንድ፣ በምስጋናው አርፍ ዘንድ እግዚአብሔርን እንዴት አድርጋችሁና ምን እያላችሁ እንደምታመሰግኑት፣ እንዴት ባለ ቃላት ምን እያላችሁ እግዚአብሔር እንደምታመሰግኑት እስቲ ተሞክራችሁን አጋሩ። እግዚአብሔርን ማመስገን እጅግ የተወደደ ተግባር ነው። እግዚአብሔርን ማመስገን የዘላለም ናፍቆት።